ለስድስተኛው ዙር ሀገራዊ ምርጫ ተፎካካሪ የፖለቲካ ፓርቲዎች የምረጡኝ ቅስቀሳቸውን እያካሄዱ ይገኛሉ። ብልጽግና ፓርቲም በመላው ሀገሪቷ ለክልልና ለፌዴራል ምክር ቤቶች የሚያቀርባቸውን እጩዎች እያስተዋወቀና የምረጡኝ ቅስቀሳውንም እያካሄደ ይገኛል። ፓርቲውም በአዲስ አበባ ለንፋስ ስልክ ላፍቶ ክፍለ ከተማ ለፌዴራል ሕዝብ ተወካዮች ምክር ቤትና ለአዲስ አበባ ምክር ቤት ያቀረባቸውን እጩዎች የማስተዋወቅና የምረጡኝ ዘመቻ መርሃ ግብር አካሂዷል። ብልጽግና ሕዝብ ውስጥ የሚኖር ፓርቲ ነው ያሉት በክፍለ ከተማው የፓርቲው የአዲስ አበባ ምክር ቤት እጩ ምክትል ከንቲባ ወይዘሮ አዳነች አቤቤ ፓርቲው የሕዝብን ችግር አብሮ ተጋርቶ ለመፍትሄውም የሚሰራ ፓርቲ ነው ብለዋል።
ብልጽግና ህዝብ ውስጥ ነው የሚኖረው። ብልጽግና ችግር ሲፈጠር ለህዝቡ ጀርባውን አዙሮ ዞር የሚል፣ ሲመች ደግሞ ምርጫ ሲመጣ እንደ መስቀል ወፍ ብቅ የሚል ፓርቲ አይደለም። ብልጽግና በህዝብ ውስጥ ይኖራል። ህዝቡ ሲቸገር አብሮ ተቸግሮ፣ ህዝቡ ሲከፋው ክፋቱን ተካፍሎ፣ ችግሩን ዝቅ ብሎ አይቶ ችግሬ ነው ብሎ የሚችለውን እንደ መንግስት ያቃተውን ህዝብ አስተባብሮ እየፈታ በእርግጥ የህዝብ ፓርቲ መሆኑን ያሳየ ተጨባጭ የሆነ የሚቆጠሩ ስራዎች ያሉት ፓርቲ ነው።
ምክትል ከንቲባዋም ብልጽግና በበርካታ ውጣ ውረዶች ውስጥ ባለፉት 3 ዓመታት በመዲናዋና በመላው አገሪቷ የሚደፈሩ የማይመስሉ የህዝብ ተጠቃሚነትን የሚያረጋግጡ የልማት ፕሮጀክቶችን መስራቱን አስታውሰዋል።
ብልጽግና የሚናገረውን ይፈጽማል፣ የጀመረውን ይጨርሳል፣ ያቃተውን ለህዝብ በይፋ ይናገራል። የማይጨበጥ ተራ ወይም ደግሞ ህልም ለህዝቡ አያቀርብም። የሚጨበጠውን ግን በይፋ ይናገራል። እሱን ለመፈጸም ሌት ተቀን ይነጋል፣ ይሰራል። እንጦጦ ምስክር ነው። አንድነት ፓርክ ምስክር ነው። ሸገር ወንድማማች አደባባይ ምስክር ነው።
አዲስ አበባ የሁሉም መዲና እንድትሆን ሁሉም ዜጋ በፍትሐዊነትና በእኩልነት የሚጠቀምባት ከተማ ለማድረግ ብልጽግና ፓርቲ ይሰራልም ብለዋል።
አዲስ አበባን የኔ፣ ያንተ፣ ያንቺ በሚባል በማያዋጣ፣ በማያዛልቅ፣ የማይጨበጥ ህልም የምንቆራርሳት ከተማ ሳትሆን ለሁላችንም የምትበቃ፣ ለሁላችንም መድመቂያ፣ ለሁላችንም መልካም ቤት፣ ያላትን የምትቆርስ፣ የተራበን የምታበላ፣ የታረዘን የምታለብስ፣ የደከመን የምትደግፍ፣ ያለው ለሌለው እየቆረሰ ተያይዘን የምናድግባት የኢትዮጵያ የብልጽግና ተምሳሌት ልናደርጋት ይገባል ብሎ በድፍረት እየሰራ ያለ፣ የሰራውንም በተጨባጭ ህዝቡ ጋር እንዲመነዘር አድርጎ እያደረሰ ያለ ፓርቲ ብልጽግና ነው።
በክፍለ ከተማው ፓርቲውን በመወከል ለፌዴራል ሕዝብ ተወካዮች ምክር ቤት የሚወዳደሩት አምባሳደር ዲና ሙፍቲና ዶክተር ዲላሞ ኦቶሬ ብልጽግና ፓርቲ ህብረ ብሔራዊ ወንድማማችነትን ለማረጋገጥ ይሰራልም ብለዋል። ኢትዮጵያንም ጽኑ ለማድረግ እንደሚሰራ በማስታወስ።
ኢትዮጵያ አገራችን ናት። ምንጊዜም ኢትዮጵያን በልባችን ይዘን ነው መሄድ ያለብን። ኢትዮጵያ ከኢትዮጵያ ውጭ ሌላ ሀገር የለንም። ኢትዮጵያን ማስቀደም፣ ኢትዮጵያን ማሳደግ፣ ኢትዮጵያን ማበልጸግ ያስፈልጋል። ኢትዮጵያን ነፃ ማድረግ ያስፈልጋል። ኢትዮጵያን ሰላማዊ ማድረግ ያስፈልጋል።
የፓርቲያችን ልዩ መልእክት የሚሆነው አንድ በሰውኛነት በሰውነት የማሰብ ጉዳይ ነው። ፈጣሪ ለሰው ልጅ በአምሳሉ ሲፈጥር፣ ሰው ብሎ ሲፈጥር ሰው የተከበረ ክብር ነውና ከሁሉም በፊት ለሰው ቅድሚያ ስለሚሰጥ፣ በሰውኛ ማሰብ ስለምንችል፣ ብልጽግና ለዚህ ደግሞ ክብር ትኩረት ሰጥቶ ስለሚሰራ በዚህ ቦታ ያላችሁት ብልጽግናን ስትመርጡ የሰውን ክብር እየመረጣችሁ እንደው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ የፓርቲው የአዲስ አበባ ምክር ቤት እጩ ወይዘሮ ነጻነት ዳባ ምርጫው ኢትዮጵያ የምታሸንፍበት ይሆናልም ብለዋል።
ስድስተኛው ሀገራዊ ምርጫ ኢትዮጵያውያንና ኢትዮጵያ ብቻ እንድታሸንፍበት የምንፈልግበት ዋናው ምክንያት ምርጫው ከምንጊዜውም በተሻለና ከምንጊዜውም በተለየ መንገድ ፍትሐዊ እንዲሆን፣ ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን የሁላችንም ሚና በጣም ወሳኝ ስለሆነ ነገ ሳይሆን ከዛሬ ጀምሮ ካርዳችንን በመውሰድ ለነገው የዲሞክራሲያዊ ስርዓት ግንባታችን የሁላችንም ድምፅ አስፈላጊ ስለሆነ ትክክለኛ ምርጫችን ብልጽግና ነው።
ዘገባው የአዲስ ሚዲያ ኔትወርክ ነው።